ምን እየሆንክ ነው? ምን እየሆንክ ነው? ልቀቀኝ።
ውጣ! ምን ቤቴ እኮ ነው የመጣው።
እሺ።
ውጣ! ከቤቴ ውጣልኝ።
ኤርሚያስ፣ በዚህ ጉዳይ ላይ የምትለኝ ነገር አለ? ማለት ስታገኛት ከነ ሙሉ ክብሯ ነው፣ ሴትነቷን እንደጠበቀች ነበር ያገኛት?
አዎ። እኔም ፍቅሬ በጣም የጨምሮ እስካሁን ድረስ ደስተኛ ሆኜ ህይወቴን እየመራሁ ያለሁት በደስታም ስኖር እሷ ጋር ስመጣም በቃ የኔ የሆነችን ሴት ያገኘሁ ያህል ይሰማኝ። በቃ አብረን አደገን፣ ይወደኛል፣ ብዙ ነገር ሲመክረኝ ነበር። ብዙ እንዲለወጥ የሚፈልግ ሰው ነው። እኔም እሱም ዲቪ ስደርስ ውጭ ሀገር ሲል በጣም ደስ ብሎኛል።
ምን ነው እውነታውን እየጠየኩ ስለሆነ ነው እየተናደድክ ያለው?
አሁን እኮ ውጣልኝ ነው ያልኩት አይደል?
ለምን አታምነንም? እውነት እኮ ነው እየነገርን ያለኸው። ቤተሰቤን ናፍቄያለሁ ብሎ ያለ ሰው
ቤተሰቡን ናፍቄያለሁ ብሏችሁ ሄደ አይደለ?
ከመሄድ የምትከለክለው አይነት ሰው አይደለም።
ከዛ የት እንደደረሰ የት እንደገባ የምታውቂው ነገር አለ?
አዎ፣ ስንደውል ስልኩ አይሰራም። ስልኩ እንደተዘጋ ነው።
እኮ ስለዚህ ስልኩ ስለማይሰራ የት እንደደረሰ የምታውቂው ነገር አለ ወይ?
የለም። ቆንጆ የፍቅር ታሪክ ልሰማ እንደመጣን ነው የምናውቀው።
ኤርሚያስ፣ ተረጋግተህ ቁጭ በል አናግረኝ።
አይቻልም።
ልቀቀኝ፣ ልቀቀኝ፣ እንዳትነካኝ።
No.
ልቀቀኝ፣ እንዳትነካኝ። ልቀቀኝ፣ እንዳትነካኝ። ምናልባት አንተ የምታውቃት የዛሬ 2 ዓመት አካባቢ ነው አይደለ? የዛሬ 2 ዓመት አካባቢ። ከዛ በፊት ግን ፍቅረኛሽ፣ አብሮሽ የነበረው ፍቅረኛሽ ዮናስ ይባላል። ይህን ስም ታውቀዋለህ?
ምን አውቀዋለሁ?
ዮናስን ታውቀዋለህ?
አውቀዋለሁ። ምናልባት ነገሩ ተቀያይሮብን መረጃ በስተት ደርሶ ከሆነ።
እስኪ ዮናስን እንዴት ነው የምታውቀው? እስኪ አንተ ስላንተና ስለ ዮናስ። ይሄንን ነገር ከእናንተ ውጭ ደግሞ የሚያውቅ ሰው የለም። ምክንያቱም ያረፈውም ሲመጣ እዚህ እናንተ ጋር ነው አይደለ? ከዛ በኋላ ነው የገባበት ያልታወቀው። የገባበት አልታወቅም። እሱን እንደፈለግ ነው የተላኩት።
ብዙ እንዳትቆይ እዚህ ቤት አሁን።
ክፍለ ሀገር ሄዷል አለ። ዮናስን ነው አይደለ?
በጣም ብዙ ያሳለፋችሁ እና በአጋጣሚ ሆኖ ዲቪ ሞልቶም ስለነበረ ወደ አሜሪካ
ስለምን ዲቪ ነው? ስለምን ዲቪ ነው እያወራ ያለው?
ስለ ዲቪ ሳይሆን እያወራ ያለሁት ስለ ከዚህ ቀደም ስለነበረች ጓደኛ ነው እያወራሁ ያለሁት።
ጓደኛ ማለት ምን አይነት ጓደኛ ነው? ማለት ከሰው ጋር ስትኖር እኮ of course ጓደኛ ይኖርሃል።
አዎ፣ normal። ሰላም የተወደዳችሁና የተከበራችሁ ውድ ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ እንግዲህ ዛሬ በአዲስ ታሪክ ተመልሻለሁ። ያው እንግዲህ ወረፋ ሲጠብቅ የነበረ ታሪክ ቢሆንም አሁን ደግሞ በጣም ወሳኝነቱ እየበዛ ስለመጣ በአፋጣኝ እንዲሰራላቸው የፈለጉት ወይም ደግሞ እንዲጣራላቸው የፈለጉት ነገር ስላለ ጥቆማ ተሰጥቶኝ ነበር። ያው እንግዲህ በቪዲዮ ጥቆማው መስጠት አልፈለጉም። ለደህንነቷ ሲባል እንግዲህ ጥቆማውን የሰጠችኝ እህታችን ያው ከካሜራ ውጭ ነው እያንዳንዱ ነገር የነገረችኝ። ያው ወደ ቦታው ላቀና ስለሆነ ከመሄዴ በፊት እናንተ ያለውን ነገር እውነታውን እንድታውቁት፣ ቀድሜ የሰማሁትን ነገር እንድታውቁት ስለፈለግኩኝ ነው ቀድሜ ቢሮ ውስጥ እየቀረጽኩ ያለሁት ማለት ነው። ምንድነው ታሪካችን፣ ባለታሪካችን የነገረችን አንድ ወጣት እንዳለና እጮኛ እንዳለችው፣ እሱ አሜሪካን ሀገር እንደሚኖር፣ እዚህም እያለ ለረጅም ጊዜ አብረው እንደነበሩ፣ በጣም ብዙ መስዋዕትነትን እንደከፈለላት፣ አሜሪካም ሄዶ እንግዲህ እሷን ለመውሰድ በጣም ደፋ ቀና እያለ ብዙ ነገር እየለፋ እንደሆነ፣ ከዛም ባሻገር ያው process ኡ አልሳካ ሲለው ደግሞ እስኪሳካላት ድረስ በሚል እዚህም የተሻለውን ነገር እያደረገላት፣ even የኮስሞቲክስ ንግድ ራሱ እንድትጀምር ሱቅ ከፍቶላት ራሱ support እያደረጋት እንደነበረ ነግራኛለች። ከዛ ባሻገር ያው አሁን ላይ ዋናው አሳሳቢ የሆነው ጉዳይ እሷን ለማግባት ብሎ ከ3 ወር በፊት ወደ ኢትዮጵያ እንደተመለሰ ነበር የነገረችን። እና ኢትዮጵያ ከተመልሶ ግን ይህ ሰው የት እንደገባ አልታወቅም። Already 3 ወር ገደማ ሆኖታል። የት እንደደረሰ አይታወቅም። ግን ትልቁ ነገር ደግሞ ከዚህ ሴት ጀርባ ትልቅ ሚስጥር የተደበቀ ነገር እንዳለ ባለ ማለት ጠቋሚያችን አሳውቃናለች። ምንድነው ይህ ሚስጥር? እንግዲህ አብሯት የሚኖር አንድ ወንድ ልጅ አለ። አንድ ወንድ ልጅ እንዳለ የአካባቢው ሰው የሚያውቀው እንግዲህ የእሷ እጮኛ አሜሪካን ሀገር እንደሚኖር ነው። ከበፊትም ጀምሮ still እስካሁን ድረስ አብረው እንደሆኑና በእጮኝነት አብረው እንደቀጠሉ ነው ስታጫወተን የነበረው። ነገር ግን አሁን ላይ ከእሷ ጋር የሚኖር አንድ ወንድ ልጅ እንዳለ፣ even አሁን ሳይሆን ትንሽ ቆየት ብሏል። Already ወደ 2 ዓመት ገደማ ሆኗል። 2 ዓመት ሙሉ እንግዲህ አብሯት አንድ ወንድ ቤት ውስጥ እንደሚኖር፣ ግን ያው የሰፈሯ ሰዎች እንዳለ የሚያውቁት normal just ዘመድ ጓደኛ ምናምን እንደሆነ ነገር ነው የሚረዱት እንጂ ባሏ ነው ብሎ እያሰበ አይደለም። ነገር ግን ይቺ ልጅ አግብታለች የሚል ነገር ነው እየመጣ ያለው። እና አሁን ይህ ልጅ እሷን ለማግባት አግብቷትም ለመውሰድ ወደ ውጪ ወደ አሜሪካ ሊወስዳት እዚህ ድረስ ከመጣ በኋላ ድንገት የት እንደገባ ሳይታወቅ ደብዛው ጠፍቷል የሚል ነገር ነው ጥቆማ የተሰጠ ማለት ነው። ስለዚህ ይህንን case ደግሞ ለማጣራት አሁን ቀጥታ ወደ ተባልነው ቦታ በመሄድ ያው በስልክ አናግሬያቸዋለሁ። እንግዲህ ፈቃደኛ ሆነውልኝ ሁለቱም ቤት ቁጭ ብሎ እየጠበቁኝ ነው።
ቤት ውስጥ ያለችው እጮኛው የተባለችው እና አብሯት የሚኖረው ወንድ እየጠበቁ ነው። እኔ ያናገርኳቸው እንግዲህ የህይወት ታሪካቸውን እንዲያካፍሉ፣ ባሳለፉት life የገጠማቸውን challenge እንዴት እንደተወጡት ምናምን ነገር ይሆናላ ተሞክሯቸውን፣ የትዳር ተሞክሯቸውን እንዲያካፍሉ በሚል ነው ያናገርኳቸው። ሁለቱም ደግሞ ፈቃደኛ ሆነውልኛል። እስኪ እንሂድና ያለውን እንዴት እንደተዋወቁ ጅምራቸውን ምናምን ነገር እያንዳንዱ ነገር ጠይቃቸውና ከዛ በኋላ ቀስ ብዬ ደግሞ ስለ ጠፋው ዲያስፖራ፣ ስሙ ዮናስ ይባላል። እንግዲህ ዮናስ የት እንደገባ ወይም ደግሞ ዮናስን እንዴት እንደምታውቀውና እንዴት ከእሱ ጋር ልትለያይ እንደቻለች ጥያቄዎችን የማቀርብላት ይሆናል። እስኪ የምትመልስልንን የምትነግረኝን ነገር አብረን የምንመለከት ይሆናል። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ እየጻፋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም የደወል ምልክት ደግሞ በመጫን በማብራት ቪዲዮ በለቀቅኩ ቁጥር notification ወደ እናንተ የሚደርስ ይሆናል ማለት ነው። ቪዲዮ ደግሞ like፣ share እያደረጋችሁ ለብዙ ሰው እንዲደርስ እንዲማሩበት አግዙኝ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ፣ መልካም ቆይታ። እንሂድ። እንግዲህ ውድ ቤተሰቦቼ ያው እዚህ ስንመጣ እንግዲህ አንዳንድ መረጃዎችን ማስረጃዎችን የሆነ ሰብሰብ ነገር አድርገን የመጣ ነው። ከነሱ ደግሞ እዚህ ጋር መተን ከእህትና ከወንድሜ ጋር ስለ ትዳር ቆይታቸው፣ ስላሳለፉት ዓመታት፣ ስለተገናኙበት፣ ስለ ትውውቃቸው እንዲሁም ደግሞ በህይወታቸው ላይ ስላጋጠማቸው ነገሮች አንዳንድ ተሞክሮችን ያካፍሉናል ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ በድጋሚ አብራችሁ እንድትቆዩ የጋበዝኳችሁ። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን ደግሞ comment ላይ እየጻፋችሁልኝ ቪዲዮ like፣ share እያደረጋችሁ ለብዙ ሰው እንዲዳረስና ብዙ ሰው እንዲማርበት ማድረግ ትችላላችሁ ማለት ነው። እንደ ሁልጊዜውም አብራችሁ ስለሆናችሁ ከልብ አድርጌ አመሰግናለሁ። በድጋሚ መልካም ጊዜ፣ መልካም ቆይታ። በድጋሚ እንግዲህ ፈቃደኛ ስለሆናችሁልኝ ከልብ አድርጌ አመሰግናለሁ። እስኪ ከትውውቅ እንጀምርና ማን ልበል እህቴ?
መቅደላዊት እባላለሁ።
Okay፣ እሺ፣ መቅደላዊት፣ ወዳጅ ኤርሚያስ፣ በጣም ደስ ይላል። እንግዲህ ያው ባልና ሚስት ናችሁ። እስኪ ከመጀመሪያው እንጀምርና መቅደላዊት ምን አይነት ሰው ነች? ማለትም ኤርሚያስን ከማግኘቷ በፊት ምን አይነት ህይወት የምትኖር የነበረች ልጅ ነች? ማን ነች መቅደላዊት የሚለውን ነገር እስኪ በተወሰነ መልኩ ብትነግሪኝ።
እሺ፣ አመሰግናለሁ። እንግዲህ መቅደላዊት እንደ ማንኛውም ኢትዮጵያዊ ብዙ ምቾት ባለበት ቤተሰብ ላይ አላደገችም። ተማርን፣ እንግዲህ እግዚአብሔር ይመስገን ለዚህ ደርሰናል።
እንግዲህ ከቤተሰቦች ጋር ስትኖሪ ብቸኛ ልጅ ነሽ? እህቶች አሉሽ ወይስ እንዴት ነበር? እስኪ ከቤተሰቦች ጋር እሺ።
እህትም ወንድምም ነበረኝ። ያው በእነሱ መሀል ያደግኩት እኔ እንደ ማንኛውም ኢትዮጵያዊ ያው እየሰራን የሆነ
ትምህርት ጨርሰሽ ራስሽን ችለሽ ወደ ስራ ገብተሽ ነበር ኤርሚያስን ከማግኘትሽ በፊት?
አይ፣ ብዙ ስራ አልነበረኝም። ከኤርሚያስ ጋር አሁን almost 2 አመታችን ምናምን ነው። So ከአመት በፊት ነው ከእሱ ጋር ወደ ትዳር ከመግባታችን በፊት የ3 ወር ቆይታ ነበረን። So ከዛ በፊት በእርግጥ ስራ ነበረኝ እንጂ ቤተሰብ ላይ ያለውኝ ስራ አልነበረኝም።
Okay፣ እሺ፣ ወደ አንቺ ከመመለሴ በፊት እስኪ ኤርሚያስም ስለ ራስህ፣ ስለ አስተዳደግህ፣ ስላሳለፍከው ህይወት በተወሰነ መልኩ።
እኔም ከቤተሰብ ጋር ነው ያደግኩት። Obviously ከአጎቴ ልጆች ጋር ምናምን ነገር ያሳለፍኩት ያው ያን ያህል ተጽዕኖ አሳድሮብኛል ብዬ አላስብም። ከቤተሰብ ጋር ነው ያደግኩት። ቤተሰብ አለኝ። እናም ደስ ያለኝ ነው የምኖረው። እሷን ካገኘሁ በኋላ ደግሞ የባስ ደስ እያለኝ በደስታ ነው ላይ ህይወቴን እየመራሁ ያሉት።
እስኪ ትውውቃችሁ እንዴት ነበር? ሁለታችሁ ስትተዋወቁ ያው እንደነገርሽኝ ከ2 ዓመት 2 ዓመት አካባቢ ሆኗችኋል በትዳር ውስጥ እንደነገርሽኝ ከሆነ አይደለ? ከመጋባታችሁ በፊት ደግሞ 3 ወር አካባቢ አንድ ላይ ቆይታችኋል። በጣም የፈጠነ ትዳር እንደሆነ ተስፋ አደርጋለሁ። ምክንያቱም በ3 ወር ትውውቅ ውስጥ በ3 ወር ጊዜ ውስጥ ወደ ትዳር መግባት ማለት በጣም ፈጣን ነው። ትውውቃችሁ እንዴት ነበር? እስኪ እንዴት ነበር የተዋወቃችሁት?
አዲስ አበባ ከመጣሁ በኋላ ነው ያወቅኳት እና ቤት የተከራዩት እነሱ አካባቢ ነው እና ባይን ነው ያዩ ወጣ ካዩዋት በኋላ ነው የወደድኳት እና ከዛ በቃ እቃ ምናምን ኮስሞቲክስ ነበር እሷ የምትሰራው፣ እቃም አቀርባለሁ። Just በቃ እቃውን በማቀርብባት ሰዓት ደስ አለኝ እሷ ጋር ስትቀበለኝ ምናምን ነገር just በጣም የመቀራረብ እድሉንም እንዳገኘሁ ተሰማኝ። ነገሩንም ያው በዛ እየቀጠለ ሄደ።
Okay። አንቺ ኮስሞቲክስ ላይ ነበር የምትሰሪው?
አዎ፣ እኔ ኮስሞ ነበር የምሰራው እና እሱ ደግሞ እቃውን ያቀርብ ነበር። በእርግጥ አውቀዋለሁኝ። እውቅና ስለ like የምትተያየው ነገር የለም። Deep አይደለም ግን ባይኔ አውቀዋለሁ። እና እንዳልኩ ኮስሞ ነው የምሰራው። እቃ ያመጣልኝ ነበር። በቃ።
እቃውን እያመጣልሽ ያው የፈጠነ ተዋውቃችሁ እንዴት ታዲያ ወደ ትዳር ልትገቡ ቻላችሁ? ማለት እንዴትስ ወደ ፍቅርስ ልትገቡ ቻላችሁ? መጀመሪያ ያው በእቃ አቅራቦትነት እንደመጣ በ3 ወር ውስጥ ማን ነበር የፍቅር ጥያቄውን ሊያመጣ የቻለው? 3 ወር የቆያችሁበት ነገር?
ያው እንዳልኩ ነው። በመተያየት ደረጃ እንተያያለን፣ አናወራም እንጂ። So እሱም እኔም ወደ ትዳር በእውነት ለመናገር በዚህም ደረጃ ይፈጥናል ብለን አላሰብንም ነበረ። ግን ያው እኔ Yeah፣ እኔም ፍላጎት ነበረኝ፣ እሱ ጋርም ፍላጎት ነበረ።
ፍላጎት ነበረሽ ነው?
So እኔም ስራ አለኝ፣ እሱም ስራ አለው። ብንጋባም የዚህን ያክል ችግር እንፈጥራለን ብለን አላሰብንም። ቀጥታ ወደ ትዳር ነው የገባነው።
Okay፣ በጣም ደስ ይላል። አንቺ ያው እሱን ከማግኘትሽ በፊት ኮስሞ እየሰራሽ ነበረ። ማለት ወደ ኮስሞ ንግድ እንዴት ልትገቢ ቻልሽ?
Class እንደጨረስኩኝ ቀጥታ ወደዚህ ወደ ኮስሞ ነው የገባሁት። Invest ያደረጉልኝ እንደዚህ አይነት ነገር ላይ እንድሰራ ፈልግ ነበረ። ያው ግን ያው መነሻዬ ቤተሰቦች ናቸው። እንድሰራ እንደምፈልግ ነገርኳቸው። ቀጥታ ወደ ስራው አስገቡኝ። ያው እነሱ ናቸው በቤተሰብ ማለት ነው።
Okay። ምን ያህል ጊዜ የሆነሽ በዚህ ስራ ውስጥ?
አሁን 2 አመት።
አሁንም እሱን ነው የምትሰሪው?
አሁንም እሱን ነው።
Okay፣ ይህንን ስራ እንደጀመርሽ ነው ከኤርሚያስ ጋር የተዋወቅሽው or?
አይደለም።
ከዛ በፊት እሱን ከማወቅሽ በፊት ምን ያህል ጊዜ ሰርተሻል ይህንን ስራ?
እሱን ከማወቄ በፊት አንድ አመት ምናምን።
አንድ አመት ሰርተሻል?
አዎ።
Okay፣ ያው ማለት ያው ወደ 3 አመት ከምናምን ሰርተሻል ማለት ነው ይህንን ስራ።
እየሄደ ነው ማለት ነው። አዎ።
Okay፣ አንተስ እንግዲህ እንደነገርከኝ ከሆነ ኮስሞ አካባቢ ነበርክ፣ እቃዎቹም የምታቀርብላት አንተ ነበርክ። ቀጥታ ከክፍለ ሀገር መጥተህ እነሱ ሰፈርም እንዳረፍክ ነው። በነገራችን ላይ ያው በጣም ደስ የሚል አጋጣሚ ነው። እንደነገራችሁኝ ከሆነ እንግዲህ መጥተህ ቀጥታ እነሱ ሰፈር አርፈህ ከነበረ እነሱ ከክፍለ ሀገር እንደመጣ ጭራሽም ደግሞ ስራችሁ የተገጣጠመ ከሆነ በጣም ተፈላልጓችኋል፣ ልባችሁ ተፈላልጎ ነው የተገናኘው ብዬ ነው የምወስደው እኔ፣ አይደለ? እንዴት ወደዚህ ስራ ልትገባ ቻልክ አንተ?
የሚገርም ጥያቄ ነው የጠየቀኝ። እንደውም እሷም ሰምታ አታውቅም ብዬ አውቃለሁ። በዚች አጋጣሚ ትስማ እና እዚህ ከገባሁ በኋላ እሷን እንዳየሁት ነው በቃ ፍቅር የያዘኝ እና እሷን መከታተል ጀመርኩ። ከዛ የምሰራውን የምሰራየው ከዛ በፊትም ስራ የለኝም፣ አቅሙ ግን ነበር የስራ መስራት እና ለምን እሷ የምሰራውን አይነት ነገር ከእሷ ጋር የሚያገናኝ ስራ አልፈልግም ብዬ ሀሳቡ መጣ። አንዳንዴ ፍቅር ሲይዝ ግን
እውነት ነው።
ከዛ በእሷ ሰበብ ስራውን ጀመርኩ። እቃ ምናምን ማምጣት እንዲህ ምናምን ነገር ጠየቅኳት። እሷም ደስ ብላ ተቀበለች። እኔም አላመንኩም፣ ያው ደስ አለኝ። ከዛ እንዴትም ብዬ በዛ ሰዓት ከክፍለ ሀገር ስመጣ ትንሽ ገንዘብ ስላለኝ እቃዎች እንዴትም ብዬ ብከስርም ባተርፍም ማምጣት ጀመርኩ እና በቃ በዛ አጋጣሚ።
ስለዚህ እሷን ለማግኘት ስትል እንግዲህ ያው ገበያውንም ሳታውቀው እሷን ለማግኘት ስትል ብቻ እዚህ ስራ ውስጥ ገባህ ማለት ነው። እንዴት ነው ታዲያ ተሳካልህ? ከዛ በኋላ በዚህ ስራ ቀጠልክ ወይስ እሷን ካገኘ በኋላ ይህንን ስራ አቆምከው?
ተሳክቶልኛል። አላማ ያው እሷን ማግኘት አይደል? ዋናነት እሷን እንግዲህ ተሳክቶልኛል።
አዎ አላማ እሱ ነው፣ ግን በስራው ላይ ያለው
በስራው ላይም አሁን እየቀጠልኩ ነው።
Okay፣ አሁንም still እሱን ነው የምትሰራው?
እሱን ነው እየሰራን ያለ ነው።
አንቺም እዛው ኮስሞሽን እየሰራሽ አንተም እያከፋፈልክ ነው ያለው። በጣም ደስ ይላል። እንዴት ነው ታዲያ እድገት አለው በስራህ ላይ? መጀመሪያ ስትጀምር የነበረው እና እሷን ለማግኘት ብለህ ስትጀምር የነበረው እና አሁን ላይ ያለህ ሁኔታ ምን ይመስላል?
አሪፍ ነው። ያው እስካሁን ድረስ እየሰራሁበት ነው። እያስተዳደረንም ነው። አመጣለሁ፣ አከፋፍላለሁ፣ እሷም ያው ትሸጣለች። ያው እዛው እየቀጠልኩ ነው። ሌላም ሰውም ያው ማከፋፈል በሚችልበት አጋጣሚ አከፋፍላለሁ።
በጣም ደስ ይላል። እንግዲህ ያው በጣም የጠነከረ ግንኙነት እንዳላችሁ ተስፋ አደርጋለሁ። 2 ዓመት እንግዲህ በትዳር ቆይታችኋል። በዚህ 2 ዓመት ውስጥ ታዲያ ልጅ አልሞከራችሁም ወይስ እምቢ ብሏችሁ ነው?
አይ እምቢ ማለትም አለመሞከርም ሳይሆን ማለት ያው ገና ነን ብለን ነው የምናስበው። በገንዘብ መያዝ አለብን ማለት እንዳልኩ ነው። እኔ የመጣሁበት ቤተሰብ አለ። So በማስተዳደር ደረጃ ልጅ ቢመጣ ማንችለው አይነት ነገር አቅሙ የሌለን ነገር ሆነን አይደለም። ግን ያው ጊዜ የሚባል ነገር አለ። So ትንሽ ብንሰራ የተሻለ ነገር የተሻለ ማድረግ እንችላለን ብለን ስላሰብን ነው እንጂ።
Okay፣ ይሄ ሀሳብ ከአንቺ ነው የመጣው or ከሱ?
አይ ሁለታችንም አውርተንበታል።
ሁለታችሁም ተነጋግራችሁ?
አዎ።
ያው አብዛኛውን ጊዜ ምንድነው ሴት ስንሆን በትዳር ውስጥ በጣም ሴቶች ልጅ የመውለድ ጉጉት ይኖርባቸዋል። ምክንያቱም እድሜ የሚባል ነገር አለ አብሯቸው የሚመጣና የሚያስፈራቸው ነገር ያ ነው እና ቶሎ ልጅ መውለድ የሚፈልጉትም ሴቶች ናቸው። አንቺ ግን ያው እሱ ነገር አልገደበሽም።
አይ በጭራሽ እሱ ሊገድበን አይችልም። ሲቀጥል አውርተንበት ስለሆነ የሁለታችንም ሀሳብ ነው። ልጅ መምጣት ባለበት ሰዓት እናደርገዋለን። ልጅም ይመጣል።
ስለዚህ ያው መቆየትን ፈልጋችሁ ነው።
መቆየቱን ሁለታችንም ተነጋግረንበት አምነንበት።
Okay። እንደው እስኪ ወደ ቀድሞ ማንነትሽ ልመለስና እንደው ኤርሚያስን ከማግኘትሽ በፊት የሆነ ፍቅረኛ boyfriend ምናምን ነገር አልነበረሽም? ያው ማናችንም ሰዎች እናሳልፋለን እንደዚህ አይነት ነገሮች አይደለ? ትዳር ውስጥ ከመግባታችን በፊት ምናልባት አንድ ሁለት ሰው በህይወታችን ውስጥ መጥቶ አልፎ ሊሆን ይችላል እና ምናልባት እንደዚህ አይነት አጋጣሚ ነበር አንቺ ጋር?
No፣ አልነበረኝም። እንዳልኩ ከትምህርት ቤት በኋላ በእርግጥ ያው ትምህርት ቤት ላይም እያለ እንደዚህ አይነት life ሊያጋጥም ይችላል of course፣ ግን አልነበረኝም፣ ጓደኛ አልነበረኝም። እንዳልኩ ነው ለቤተሰብ እንደዚህ አይነት ስራ መስራት እንደምፈልግ ከድሮም ነግራቸው ነበረ። So class እንደጨረስኩኝ ወደዚህ ስራ ነው የገባሁት።
ስለዚህ ኤርሚያስ እንግዲህ የመጀመሪያሽ ነው ማለት ነው። ከኤርሚያስ በፊት ምንም አይነት ወንድ አታውቂም ነበር ማለት ነው?
ጓደኛ አልነበረኝም እንዳልኩ ነው።
እርግጠኛ ነሽ?
አዎ።
ማለት ኤርሚያስ በዚህ ጉዳይ ላይ የምትለኝ ነገር አለ? ማለት ስታገኛት ከነ ሙሉ ክብሯ ነው ሴትነቷን እንደጠበቀች ነበር ያገኛት?
አዎ፣ እኔም ፍቅሬ በጣም የጨምሮ እስካሁን ድረስ ደስተኛ ሆኜ ህይወቴን እየመራሁ ያለሁት በደስታም ስኖር እሷ ጋር ስመጣም በቃ የኔ የሆነችን ሴት ያገኘሁ ያህል ይሰማኝ። በቃ እሷን ሳገኝ just እንደውም እዚህ ቤት መጥቼ ቀጥታ እሷን አላገኘሁ ያልኩ እና ቅድም ራሱ አንተ ምን ብለኛል መሰለህ፣ እንጀራ ነገር ምናምን ብለኛል። እና ባልና ሚስት ከአንድ ወንዝ አይነት ነገር ነው የሚመስለኝ እኔ ራሱ እና በቃ።
Okay፣ አንተም ከእሷ በፊት ምንም አይነት ሴት አታውቅም ነበር ማለት ነው?
ይዞኝ አያውቅም። ፍቅር ይዞኝ አያውቅም።
ፍቅር ይዞ አያውቅም።
አያውቅም። ጓደኛም የለችኝም።
Okay፣ ጓደኛም ኖሮ አያውቅም።
አያውቅም።
ከምንም አይነት ሴት ጋር ግንኙነት አልነበረም።
አልነበረኝም።
እንዴት ነው ታዲያ ጋብቻችሁ በቤተ ክርስቲያን ነበር ወይስ እንደዚሁ ዓለማዊ ነበር ወይስ ሰርግ አልነበረም? ዝም ብላችሁ ነው?
ያው በቤተ ክርስቲያን አልነበረም። እውነት ለመናገር እንዳልኩ ያው በነገር ላይ ያው ሰርጋችንንም ልጅም ከፋይናንስ ደረጃ እውነት ለመናገር የሚያጥረን አይነት ሰዎች ሆነን አይደለም፣ ግን ያው ብዙ እቅድ አለን። ሰርጉንም በሰፊው ለማድረግ አስበናል። ልጅም ይመጣል ምናምን።
Okay፣ ድጋሜ እንደ አዲስ ትጋባላችሁ?
አዎ፣ እንደዛ ነው ያሰብነው። ብዙ ሰው እንደዚህ የሰማ አይነት ነገር የተሰማ አይነት ነገር አይደለም። በእርግጥ አብረን ነው የምንኖረው ማለት ባልና ሚስት ነን፣ ግን እንደዚህ ሰርግ በምትለው ደረጃ አይደለም። ግን ያው ሁሉም ጊዜውን ጠብቆ የሚሆን ነገር ነው።
ያው ግን እንደማየው ከሆነ ሁለታችሁም ጣት ላይ ቀለበት እያየሁ አይደለም፣ ማለት ባልና ሚስት መሆናችንን የሚያረጋግጥ ነገር እየተመለከትኩም አይደለም። እና መቼም ያም ከኢኮኖሚ አንጻር ነው አትሉኝም አይደለ? ነው ወይስ አላሰባችሁበትም? ስለ ቀለበት ምናምን እንዴት እስከ ዛሬ ሁለታችሁም እጃችሁ እንዲባሉ ሊሆን ቻለ?
አይ፣ ሰሞኑን ትንሽ ተጋጭተን ስለነበር ያው አንዳንድ በትዳር መሀል ግጭት አለ፣ በፍቅርም አለ እና ተኮራርፈን ነበር።
እና
እንደውም እሷ ነች ትናንት ማታ የሆነ ነገር ስላለች ቀለበት አወጥታ ምናምን ፊት ለፊት ምናምን ስትል እኔም ተናድጄ አውጥቼ እንደ አጋጣሚ ሳናረግ ነው አንተ የመጣው። ይሄ አሪፍ ገጠመኝ።
Okay። ገጠመኝ ነው። ስለዚህ ያው ትንሽ ተኮራርፋችሁ ስለነበረ ያው የእናንተ ኩርፊያ ቀለበት የሚያስወልቅ ኩርፊያ ነው ማለት ነው አይደለ?
ማለት
እንደዛ ነገር
አዎ፣ በጣም ተናደን። ያው ባልና ሚስት ስትሆን ትጨቃጨቅ የለ ያጋጥማል እኮ።
Well እንግዲህ እስኪ ወደ አንዳንድ ጥያቄዎች ልምጣ። ምክንያቱም እኔ ከማያቸው ነገሮች እና ከምትመልሱልኝ ነገሮች አንጻር ስነሳ ያው ትክክል ያልሆነ ነገር እንዳለ እየተሰማኝ ነው። ማለትም እናንተ ጋር የሆነ የተደበቀ ሚስጥር እንዳለም ጭምር ነው ውስጤ እየተሰማው ያለው። ወደ ቀለበቱ ከምመለስ ከዚህ ቀደም ግን አንድ ጓደኛ እንደነበረች ሰምቼ ነበር። ለረጅም ጊዜ አብራችሁ ያሳለፋችሁ፣ ብዙ life አብራችሁ ያላችሁ፣ በጣም ብዙ ያሳለፋችሁ እና በአጋጣሚ ሆኖ DV ሞልቶም ስለነበረ ወደ አሜሪካ
ስለምን DV ነው? ስለምን DV ነው እያወራ ያለው?
ስለ DV ሳይሆን እያወራለት ስለ ከዚህ ቀደም ስለነበረች ጓደኛ ነው እያወራሽ ያለሁት።
ጓደኛ ማለት ምን አይነት ጓደኛ ነው? ማለት ከሰው ጋር ስትኖር እኮ of course ጓደኛ ይኖርሃል።
Normal ጓደኛ ሳይሆን የፍቅር ጓደኛ፣ በጣም ብዙ ነገር አብራችሁ ያሳለፋችሁ።
በጭራሽ እንደዛ ሊሆን አይችልም።
አልገባኝም። Just እኔ እሷ እንግዲህ እኔን እስከማውቀው ድረስ ከነ ሙሉ ክብሯን ያገኙት ብያለሁ። እኔ እንግዲህ የማውቀው እኔ ባሏ ነኝ እና እኔ ነኝ ልነግርህ የምችለው፣ ያዩትን ነው የማውቀው ነው ልነግርህ የምችለው።
አንተ የምታውቀው ምናልባት የዛሬ 2 ዓመት ምናልባት አንተ የምታውቃት የዛሬ 2 ዓመት አካባቢ ነው አይደለ?
ምናልባት
የዛሬ 2 ዓመት አካባቢ። ከዛ በፊት ግን ፍቅረኛሽ፣ አብሮሽ የነበረው ፍቅረኛሽ ዮናስ ይባላል አይደለ? ዮናስ ይባላል።
በጭራሽ። ጓደኛ አልነበረኝም።
በጣም እድለኛ ሆኖ ዲቪ ደርሶት ወደ አሜሪካ ሄደ። ከዛም ሆኖ ላንቺ በጣም ብዙ ነገር ሲያደርግልሽ ነበር። Even process ኡን ላስጀምሮ በቃ በጣም አንቺን ለመውሰድ ሲሰቃይ ነበር፣ ሲታገል ነበር። ከዛም ባሻገር አዎ በእርግጥ ኮስሞ ላይ ነው የምትሰሪው። ኮስሞሽንም እንድትከፍቺ፣ ኮስሞ ቤቱንም እንድትከፍቺ ያደረገሽ እሱ እንደሆነ አውቃለሁ።
ምናልባት የተሳሳተ መረጃ ሰምተህ እንደሆነ።
ምንም አይነት የተሳሳተ መረጃ አይደለም።
ሌላ የሆነ ተመሳሳይ ነገር
እውነት ነው። ተመሳሳይ ታሪክ ታሪክም አይደለም እውነት ለመናገር እንዴ።
አሁን የተናገርከው ምናልባት መረጃ በመስማት ትንሽ ጋዜጠኛ ምና ብዙ መረጃ ምናልባት ስለምችለው።
Okay፣ ይህን ስም ታውቀዋለህ?
ምን አውቀዋለሁ።
ዮናስን ታውቀዋለህ?
አውቀዋለሁ። ምናልባት ነገሩ ተቀያይሮብን መረጃ በስተት ደርሶ ከሆነ።
እስኪ ዮናስን እንዴት ነው የምታውቀው? እስኪ አንተ ስላንተና ስለ ዮናስ ትውውቅ ንገረኝ።
ምናልባት ዮናስ ያልኩህ አንተ የትኛው ነው? ከስንት ዓመት በፊት ሄደ ያልኩህ?
Almost Almost 4-5 ዓመት ወደ አሜሪካ ነው ከሄደ።
የት የነበረ ሰው ነው ሲጀመር? ዮናስ? የት የነበረ ሰው ነው? የት ነበረ?
እዚሁ አዲስ አበባ ላይ።
ምን ነበር ሲሰራ የነበረው?
I don't know፣ ተማሪ እንደነበረ፣ ከእሷ ጋር በረጅም ጊዜ እንደሚተዋወቁ አውቃለሁ።
Obviously አሁን አውቀዋለሁ ዮናስ የሚባል ስም። ምናልባት ሄዶ ዲቪ ደርሶታል።
እኮ ዮናሶች አንድ ሊሆኑ አይችሉም እኮ።
ዮናስ አያሌው። እሺ፣ ዮናስ አያሌው።
Okay፣ እንደዛ ከሆነ አያሌውንም አውቃለሁ። አጎቴ ነው። ዮናስን አውቃለሁ። የአጎቴ ልጅ ነው። ምናልባት መረጃ ስሰማ
Okay፣ እሺ።
እንዴት እንደሰማህ ባይገባኝም ምናልባት ስለ እኔ እሷን እኔ ለመጠየቅ የፈለግኩ ይሆናል። ምናልባት maybe እሷን የጠየቃት ያለው።
እሺ፣ ዮናስን ታውቀዋለህ? ያጎት ልጅ ነው። ከእሱ ጋር ምን ያህል
ምናልባት አንተ ያሰብኩ ዮናስ ላይሆንም ሊሆን ይችላል። እኔ ያሰብኩትን ነው እየነገርኩህ።
እንግዲህ ዮናስ አያሌው አልኩህ።
እኔ ጋር እስከመጣ ድረስ እንግዲህ ዮናስን አውቀዋለሁ።
ዮናስ አያሌው ሰው ከ3 ወር በፊት ወደ ኢትዮጵያ ተመልሶ ነበር። ልክ ነኝ አይደል?
መጥቶ ነበር።
አይደል? ታውቂዋለሽ። በጣም ጥሩ። እሺ፣ እና እሱ ፍቅረኛሽ አልነበረም?
ዮናስ ማለት ለሱ ያጎቱ ልጅ ነው።
ለሱ ያጎቱ ልጅም አይደለም የእናቱ ልጅም መሆን ይችላል።
እና እንዴት ነው ለእኔ ፍቅረኛ ሊሆን የሚችለው?
ግን ከአንቺ ጋር የአንቺ ጓደኛሽ አልነበረም ነበረ?
አልነበረም ማለት ምን እየጠየቀኝ ነው ሲጀመር? የእሱ ያጎቱ ልጅ ነው እያልኩህ እኮ ነው።
መንተባተብም አያስፈልገውም።
አይ ተንተባተብኩ አይደለም።
ጥያቄን ቀጥታ እንድመልሽልኝ ነው ፈልገው።
እየመለስኩልህ እኮ ነው። ግን ያጎቱ ልጅ ማለት ለሱ ያጎት ልጅ ነው እያልኩ ነው።
ለሱ ያጎቱ ልጅ አይደለም የእናቱ ልጅም ሊሆን ይችላል አልኩሽ እኮ፣ እሱ መብቱ ነው።
ማን ነበር ያልከኝ?
ግን ደግሞ እኔ ስሜን የኔን ስም ይቅርብ አቆየው።
እንዴት እኔ የእሱን ያጎት ልጅ እንዴት እንደዚህ ላደርግ እችላለሁ?
ግን ደግሞ
ቆጣት እኮ ነው ማለቴ እና
እኔ እየተቆጣኋት አይደለም፣ ጥያቄ ነው እየጠየኳት ያለሁት።
እኮ በተረጋጋ መንፈስ አናግረን እንመልስላለን። Interview እናድርግ ብለን ነበር።
አዎ።
ሰው ጓደኛ ሊኖረው ይችላል እኮ አይደለ እንዴ?
ጓደኛ ሊኖረሽ ይችላል።
So እንዴት ነው እሱ እኔ የእሱን ያጎት ልጅ ፍቅረኛ እስከማድረግ ድረስ ትደርሻለሽ እያልከኝ ነው አይደለ?
ከሱ የተዋወቅሽው የዛሬ 2 ዓመት ነው አይደለ?
አዎ።
ዮናስ ግን ከዛ በፊት ነው የምታውቂው። ፍቅረኛሽ ነበረ፣ ዲቪ ደረሰ፣ ወደ አሜሪካን ሄደ።
ነው ፍቅረኛው አልነበረም። ያጎቴ ልጅ ነው አልኩህ።
ያጎት ልጅ ነው። እኔ አሁን ከእሷ ጋር ስላላት ግንኙነት ነው እየጠየቅኩ ያለሁት። እኔ እሷ እንድመልስልኝ ነው የምፈልገው።
ለእኔ መሰለኝ ቅርቡ።
አንቺን ህይወትሽን ለመለወጥ በጣም ብዙ ነገር አድርጓል። የኮስሞ ቤቱንም የከፈተልሽ እሱ ነው። አንቺን ለመውሰድ በጣም ብዙ ነገር አድርጓል።
ነገርኩህ እኮ ታሪኬን ከየት እንደመጣሁኝ ነገርኩህ እኮ።
ይኸውልሽ ከየት እንደመጣሽ አዎ በእርግጥ ከየት እንደመጣሽ ነግረሽኛል።
ምን እያለኝ እንደሆነ
ግን ደግሞ
እኮ እኔ በቃ ህልም ስለነበረኝ ህልሜ ደግሞ እንደዚህ ረጅም ትልቅ ነገር ሆኖ አይደለም፣ ግን ኮስሞ ቤት እንዲኖረኝ እፈልግ ነበረ። ቤተሰቦቼ ያንን ነገር በሰዓቱ ማድረግ ስለሚችሉ አደረጉልኝ። ለምንድን ነው እሱ እንዴ ምን እያለ እንደሆነ እየሰማሁ ነው አይደለ?
ልታጣላ ነው እንዴ?
ላጣላችሁ አይደለም የመጣሁት።
አይ አስመሰልከው።
ያለውን ነገር እውነታውን ስለ ህይወታችሁ ውስጥ ያለውን ስለ የተደበቀው ነገር ለማወቅ።
ነገርንህ እኮ እውነታውን።
እኮ ፍቅራችንን አይደል ነገርን፣ ግንኙነታችንን ነገርን። የማይመስል ነገር የማይመስል ታሪክ እያወራ ነው።
እያወራ ነው።
የማይመስል ታሪክ ሳይሆን እውነተኛና ትክክለኛ ታሪክ ነው እየተናገርኩ ያለሁት።
እኛም ትክክለኛ ነገሩን ነገርንህ እኮ ምን እያልከን እንደሆነ።
እሺ ዮናስ ከ3 ወር በፊት መጥቷል አልመጣም ወደ ኢትዮጵያ?
መጥቷል አልኩህ እኮ።
መጥቷል አይደለ?
ያጎቱ ልጅ ነው መጥቶ ነበር። አዎ።
የተቀበልሽው አንቺ ነበርሽ አይደለሽም?
እኔ ነኝ የተቀበልኩት።
አይደለም።
እኔ አይደል ቅርቡ።
እሺ ተቀብለህ የት ነው ያሳረፍከው?
እዚህ ቤቴ።
እዚህ እኮ እሷ የለችም አለች። እዚህ ቤት ስታሳርፈው
እንዴ ቤት ትዳሪ አይደለች እንዴ?
አለች አይደል?
ነበረች።
ታዲያ የት ነው ማቆም የምትይኝ? ምንድን ነው?
No.
Already ታውቂዋለሽ አይደለ?
Of course፣ ግን መቀበልም ምን አመጣው? ምን ማለት ነው?
እሺ።
እኔ ነኝ የተቀበልኩት።
መልካም። እሺ፣ በደንብ ከአንተ ጋር ላውራ። ከዮናስ ጋር ምን አይነት ቀረቤታ ነበራችሁ ከበፊት?
ያጎቴ ልጅ።
አዎ፣ ያጎቴ ልጅ ነው ብለኛል።
አብሮ አደገኝ ነው።
አብሮ አደገ ነው እኮ። ቀረቤታችሁ ምን ይመስል ነበር የሁለታችሁ?
በቃ ወንድምና ወንድም ነው። አብረን አደገን። ይወደኛል። ብዙ ነገር ሲመክረኝ ነበር። ብዙ እንዲለወጥ የሚፈልግ ሰው ነው። እኔም እሱም DV ስደርስ ውጭ ሀገር ሲል በጣም ደስ ብሎኛል። በቃ ደግሰን በቃ በደስታ ነው አልቅሼ ነው የሸኘሁት። በጣም እድገቱ የምፈልግ አይነት፣ እሱም እድገቴን ይፈልጋል፣ እኔም እድገቱን እፈልጋለሁ። ይሄ ነው በቃ ወንድም ይሄ ነው አልኩ። ሌላ ምን ልል እችላለሁ? ከዚህ በላይ ምን አይነት መረጃ
እዛ ሆኖ ትገናኙ ነበር?
እንደዋወላለን። አንዴ መጥቶ ነበር፣ አግኝቼዋለሁ።
እሺ፣ በስልክስ እዛ ሆኖ ትደዋወለው ነበር?
እንደዋወላለን።
ገንዘብ ይልክ ነበረ?
ይልክልኛል። እንድለወጥ ስለምፈልግ፣ እንዲያገባም ስለምፈልግ፣ እኔ እንዳገባ ስለምፈልግ እና ረድቶኛል፣ መክሮኛል።
እንዲያገባ።
ገንዘብም ስልክልኝ ነበር። ይኸው እሱ በሚልክልኝ ገንዘብ እሷን አገኘው። ቢያንስ ትዳሬን አግኝቻለሁ ማለቴ ደግሻለሁ። በቃ።
Okay፣ እሱ በሚልክልህ ገንዘብ እሷን አገኘው ስትለኝ አልገባኝም፣ አብራራልኝ።
አገኘው ስል ደግሻለሁ፣ ሰርግ ደግሼበታለሁ ለማለት ፈልጌ ነው። ሰርጋችን
ቅድም ግን ሰርግ አልደገስንም ስትለኝ ነበር አይደል? እሷ ገና ሰርግ ወደፊት ነው እያሰብን ስትለኝ ነበር አይደል?
አዎ፣ ማለት ትንሽ የሰርግ ነገር ነው ያደረግነው። ትንሽ አለ አይደለ ጓደኞቻችን።
ሁለት አይነት ቃል ነው እየተናገራችሁ ያላችሁ።
ሁለት አይነት ቃል አይደለም። አንተ እንዴት ነው እየተረዳህን ያለኸው?
እኔ እኮ ጠይቄሻለሁ አይደል? ሰርግ አልነበረም ወይ?
እኔ እኛ የምናስበው አይነት
ሰርግ ካለን አቅም አንጻር ሰርግ አላሰብንም። ምክንያቱም ወደፊት እና በደንብ ለመደገስ አስበናል፣ ግን ሰርግ የለም፣ አብረን ነው ግን የምንኖረው፣ ባልና ሚስት ነን ብለሽኛል።
ሰርግ ሊባል አይችልም። ያ በደንብ። ማለት ይሄ የራት ግብዣ አይነት ነገር
አሁን ደግሞ እሱ በላከልኝ ገንዘብ ደግሞ ሰርግ እያልሽ ነበር።
እሱ ሊሌ የፈለገው ተረዳው እንጂ ለምንድን ነው የምትቆጣው? ማለት እኔ የምር አላማሁ ላይ እየገባኝ አይደለም።
ምን መሰለሽ?
ላስረዳ።
ተረጋግቼ ላውራ።
እሺ።
ይልክልኛል፣ ይልክልኛል፣ ይልክልኛል ማለት ይልክልኛል። ያው ውጭ ሀገር የሚኖር ሰው ነው፣ ገንዘብ ያገኛል። ሊረዳኝ ስለምፈልግ ይልካል። እና እሷም ቢያንስ እሷ እንዳለችው ያን ያህል ሰው አልጠራንም፣ ሰው ጠርተን አልደገስንም። ግን
ለዛም ቢሆን እኮ ብር ያስፈልጋል አይደል?
ግን ደግሞ አሪፍ ነገር ስለምፈልግ Dating ም ቢሆን ራሱ ውጪ አለው አይደል?
ትንሽ ፕሮግራምም ቢሆን ያው አዎ።
አሪፍ ቦታ ወስጃትም የፍቅር ጊዜያችን ያሳልፈን ቃል ተግባብተን ወዚህ መጥተናል።
አሪፍ ቦታ ወስዳት።
አዎ፣ በሰዓቱ ባለው ገንዘብ ተዝናንተን ነበረ።
ይኸውላችሁ እኔ አሁን እናንተ ስላሳለፋችሁት life ወይ ደግሞ እናንተ ስላሳለፋችሁት የራት ግብዣ ምናምን አሉ። አሁን ቅድም አንቺ የተወሰነ ሰው ጠርተን የራት ግብዣ አደረግን ምናምን አለሽ። አሁን ደግሞ እሱ አንቺ የሆነች ቦታ ላይ ይዞሽ ሄዶ ምናምን ነገር ቃል ተግባብተን ሁለት አይነት ነው። ይሄም ራሱ ሌላ ሁለት አይነት ቃል ነው። እኔ አሁን የምፈልገው እሺ ዮናስ እዛ ሆኖ የሚልክልህ ለአንተ ራስህን እንድትቋቋም ነው።
ተረዳኸንም አይደል?
አዎ።
ከዛን ራስህን አቋቋምክ ምናምን። እስኪ እንዴት ነበር ከክፍለ ሀገር አንተ ወደዚህ የመጣው? እንደነገርከኝ ከሆነ ያው ከክፍለ ሀገር መጥተህ እነሱ ሰፈር ነው የተከራየኸው አይደለ?
አዎ።
እሱ መቼ ነበር ከክፍለ ሀገር ወደዚህ የመጣው ወይስ አንድ ላይ ነው የመጣችሁት?
አብረን የመጣነው 10 አመት አካባቢ ይሆነናል ወይ 9 10 እንደዛ አካባቢ።
አዲስ አበባ ከመጣችሁ?
አዎ።
ቅድም ግን ስትለኝ የነበረው ከክፍለ ሀገር መጥቼ እነሱ ሰፈር ተከራየው 2 አመት አካባቢ ምናምን ነበር ስትለኝ የነበረው።
እነሱ ጋር ስከራይ 2 አመት፣ ወደ እነሱ ስመጣ ገና በመሀል ተመልሼ ሄጄ ነበር። እንደገና ተመልሼ ነው የመጣሁት። ለዛ ነው 2 አመት ልክ እንደመጣሁ ሁለተኛ ዙር ስመጣ እነሱ ጋር ነው የገባሁት። በቃ ስራም ስለሚያስፈልገኝ ገንዘብም ራሴን ይዤ ወደዚህ መጣሁ።
እንጂ ከ10 አመት በፊት ነበር ከእሱ ጋር እዚህ የመጣችሁት።
አዎ።
መልካም። እዚህ ያለህ ምን ነበር የሚሰራው እሱ ዮናስ?
አየር ባየር ነው ስንሰራ የነበረው። ብዙ ያን ያህል ስራ ቋሚ ነገር የለንም። በዛ አጋጣሚ ብዙ ቆይታ ያው DV ሞከረ፣ እድሉ እንዳገኘ ደስ ብሎት ሄደ። ያው እኔም ደስ ብሎኝ የሸኘሁትም አልቅሼ የሸኘሁትም በሁለት አይነት መንገድ ነው። ሲሄድ ደስ ብሎኛል፣ ግን ደግሞ ሲለየኝ አልቅሼ ነው የሸኘሁት። እና በቃ ምኞት ስራም ያን ያህል አልነበረንም። በቃ አየር ባየር ነው፣ እቃዎችን ምናምን ነገር ከገጠር ምናምን የሚመጡ ነገሮች፣ ከክፍለ ሀገር የሚመጡ ነገሮችን ያው shopping ነው።
Okay። ስለዚህ እሱ ቤተሰቦቹ አሁንም ድረስ ክፍለ ሀገር ናቸው ያሉት?
አዎ።
የት ክፍለ ሀገር ነው?
መናገር ያለብኝ አይመስለኝም።
Okay።
እሺ፣ ከ3 ወር በፊት መጣ። እንግዲህ ወደ ዋናው ነጥብ እንምጣና ዮናስ ከ3 ወር በፊት መጣ፣ ተቀበልከው። እዚህ ነበር ያረፈው ብለኛል።
እዚህ ነው ያረፈው።
ከዛ በኋላ የት ገባ? የት ሄደ?
ክፍለ ሀገር ቤተሰብ እንዳለ ነግሬሃለሁ። ያው ክፍለ ሀገር ነው ቤተሰቦቹ። እናትየውም እዛ ነው ያለችው፣ ዘመዶቹም እዛ ናቸው። ከውጭ ሲመጣ ያው ኔትወርክም ስለሚያስቸግር ያው አልነገራቸውም። እዚህ ኢትዮጵያ እንደሚገባ አልነገራቸውም። ያው surprise አይነት ነገር ብቻ አልነገራቸውም። እኔ ጋር መጣ። ሳምንት ምናምን ይሆናል። ልሂድ አለኝ። አትሂድ አልኩት። ነገሮቹን ያው እንደምታውቁ ረብሻም አለ፣ ግጭት አለ። እንግዲህ ጥሩ ነገር አይደለም። ወደ ክፍለ ሀገር ያለው አትሂድ ብዬው ነበር። እናቴ ሳላያት ቆይቻለሁ፣ ናፍቃኛለች፣ በስልክም አላገኘኋትም ምናምን ሲለኝ ነበር። አይቻትም ስለማላውቅ ልሂድ ምናምን ሲለኝ እንዴት ቀላለሁ ምናምን ነገር አለኝ። እኔም እሺ አልኩት። Take care ብዬ ራሴን ጠብቅ ብዬ ሸኘሁት። ያው እንግዲህ እስካሁን ድረስ ይመጣል ብዬ ነበር። እኔም ብቻ ቆይቷል፣ 3 ወር ጠበቅኩት ነው፣ እስካሁን አልመጣም።
እንዴት ማለት 3 ወር ሙሉ እንደዚህ ሲጠፋ እንዴት ነው check ልታደርግ ማችለው? እንዴት ነው ያለበት የምታውቅ ማችለው? አንተ ሲጀምር ከቤተሰቦቹ ጋር አትደዋወልም? ቤተሰቦች አትጠይቃቸውም? የሁላ ጊዜ እዚህ ስትቆይ?
በሰው ሰው ሰማለሁ። ከክፍለ ሀገር ሰው እንደ አጋጣሚ ሳገኝ ኔትወርክም ስለማይሰራ ደውዬ ጠየቅኳቸው አለ፣ አላገኘኋቸውም። 3 ወር ምናምን በቃ 4 ወር አካባቢ እኔም ሳላገኛቸው ቆይቻለሁ። ድምጻቸውንም ሳልሰማ ማለት ነው።
ስለዚህ አሁን የት እንዳለም እንዴት እንደሆነም ምንም ሳይመስልህ ሳትፈልገውምም በቃ መጣ፣ የራሱ ጉዳይ፣ ወደ ቤተሰቦች ይሄዳል ብለህ ነው ቁጭ ያልከው?
ለመደወል ሞክረናል። እንዳልከው ደግሞ ያው ክፍለ ሀገር አይደለም፣ ያው ጊዜው ጥሩ ነገር የሚሰማበት ጊዜ አይደለም። ሄደን ለመፈለግም
አዎ በእርግጥ ክፍለ ሀገር ስለሆነሽ በእርግጥ የሆነ አንዳንድ ቦታዎች ላይ ግጭቶች ምናምን ሊኖሩ ይችላሉ። ግን ደግሞ ያ ነገር እሱ ያለበትን ሁኔታ ከማወቅ የሚያግዳችሁ ነገር አለ?
እንዳለ ያው ቤተሰብን ናፍቆን የመጣው ለእኛም surprise ነበረ እኮ፣ ለቤተሰብ ብቻ አይደለም። ሲመጣ ድንገት ነው ሄዶ ያጎቴ ልጅ ሊመጣ ነው ልቀበለው ነው አይነት ነገር ነው ያለኝ አይደለ?
እንደዛ ነው ያለኝ።
ሄደ ይዞት መጣ። ግን ያው ከእናት ከአባቱ ማስቀረት አትችልም። እንደዚህ አይነት ሰው ውጪ ከሄደም ቆይቷል።
እንደማንኛውም
So ናፍቆን የመጣው እንዴት ነው እሱ እናቴ ልይ እያለ አትሄድም ሀገሩ እንደዚህ ነው ብለህ
እናቴ ልይ እያለ ለምን አልከለከላችሁትም ምናምን ነገር ሳይሆን ከሄደ ከመጣ እንግዲህ ኢትዮጵያ ከገባ 3 ወር ሆኖታል። ከዛ በኋላ የት እንደገባ የት እንዳለ የሚታወቅ ነገር የለም።
ያው ቤተሰቦቹ ጋር እኮ ነው የሄደው። ቤተሰቦቹ ጋር ነው የሄደው።
ይሄንን ነገር ከእናንተ ውጭ ደግሞ የሚያውቅ ሰው የለም። ምክንያቱም ያረፈውም ሲመጣ እዚህ እናንተ ጋር ነው አይደለ? ከዛ በኋላ ነው የገባበት ያልታወቀው።
የገባበት አለመታወቅ አይደለም።
የገባበት አልታወቅም።
No፣ እንዴት ነው እሱ የገባበት? እየነገርኩህ እኮ ነው። ለምን አትረዳኝም? ቤተሰቤን ናፍቄያለሁ ብሎ ያለ ሰው
ቤተሰቡን ናፍቄያለሁ ብሏችሁ ሄደ አይደለ?
ከመሄድ የምትከለክለው አይነት ሰው አይደለም።
የት እንደደረሰ የት እንደገባ የምታውቂው ነገር አለ?
አዎ፣ ስንደውል ስልኩ አይሰራም። ስልኩ እንደተዘጋ ነው።
ስለዚህ ስልኩ ስለማይሰራ የት እንደደረሰ የምታውቂው ነገር አለ ወይ?
የለም።
ስለዚህ የት እንደገባ ማንም የሚያውቅ ሰው የለም ማለት ነው።
ቤተሰቡ ጋር ነው ሊሆን የሚችለው። የት ሊሄድ ይችላል?
እኔ አንድ ያህል ስሜት እኮ አለኝ። ወንድሜ ነው አይደል እንዴ? 3 ወር ቆይቶ እንዴት አልጨነቅም? ጠይቃለሁ። እንደደረሰም ነግሮኝ ነበር።
ስለዚህ ቤተሰቦቹ ጋር ደርሷል።
ደርሷል።
በምን አወቅ ማለት ማንን ጠይቀህ እንዴት ስልክ አይሰራልኝም ብለሃል አይደል?
በሰው ሰው።
በሰው ሰው ማለት?
በሰው ሰው ማለትማ የሚመጣ ሰው አለ። ምናልባት በሰው ሰው እንግዲህ እንደ አጋጣሚ ጠየቅኩኝ። በሰው ሰው ደግሞ አዎ አይተናል፣ ደርሰናል፣ ደርሷል የሚል መረጃም ደርሶኛል።
ይሄ ወንድም ነው፣ የአጎት ልጅ ማለት እንግዲህ ወንድም ነው አይደለ? እንግዲህ የሚመጣ ሰው የሚሄድ ሰው ካለ መቼም መንገዱ ሰላም ሊሆን ይችላል አይደል? ለአንተ ደግሞ ብዙ ነገር አድርጎልሃል፣ ከአንተ ጋር ብዙ ነገር አሳልፋችኋል። 3 ወር ሙሉ ድምፁን ሲያጠፋብህ ለምንድን ነው ሄደህ ያልፈለግከው ታዲያ? ሄደህ ለምን አላረጋግጥም?
No፣ በዚህ ሰዓት እንዴት ነው እሱ ሄዶ ሊፈልገው የሚችለው? ምን ማለት ነው?
በሰው ሰው የሚመጣ የሚሄድ ሰው አለ አይደል እንዴ?
ስለ መንገዱ አይደለም እያወራሁ ያለሁት። እኛ እኮ ኑሮ የሚባል ነገር አለን አይደል እንዴ?
እና ኑሮ
ኑሯችንን እየመራን ነው የምንገኘው።
እና ባለትዳር ወጥቶ ነው ባለትዳር ወንድምን ከመፈለግ ያግዳል?
No፣ ማገድ አይደለም፣ ግን ጊዜ አልነበረንም። እንደዚህ እሱን በቃ ቤተሰቡ ጋር ነው ሄደው አይደል እንዴ? የዚህን ያክል የሚያስጨንቅ
እንዴ ለምን አስጨንቅሽም? አንቺ አንድ እህትሽ ቤተሰቦቼ ጋር ደርሼ ልምጣ ምናምን ብላሽ ወይ ደግሞ እዛ እረፍት ላደርግ ብሎሽ ድምፁን ሰምተሻል?
ሰማን እኮ። ሰማሁ አለህ እኮ።
ከራሱ ሰምተሻል?
No፣ በቃ የእሱን
ከራሱ ሰምተሻል?
ኔትወርክ የለም።
ከቤተሰብሽ ሰምተሻል?
እንዴ ልስማ? ኔትወርክ የለም።
የእሱንም ቤተሰብ የምናውቀው
ለዛ ያ ነገር ታዲያ እንዴት አያስጨንቅህም ነው?
እንዴት እኔ እንዳልተጨነኩ እንዴት ልታውቅ ትችላለህ?
ከተጨነቅማ ተነስተህ ሄደህ ልትፈልገው ትሞክር ነበር።
አይጠበቅም።
ይጠበቅብሃል እንጂ ለምንድን ነው የማይጠበቅብህ?
የእሱ ቤተሰብ ደህንነት
ወንድም አይደለም?
አንተ ቆይ የኔ አንተ ቆይ በማይመለከት ነገር ውስጥ እንዴ ነው ዘለህ የምትገባው?
ይኸውልህ
ቤቱ እኮ የኔ ነው አይደል? አንተ ምን አገባህ ለኔ ወንድም አንተ?
እኔ ምክንያቱም ስለ ዮናስ ብዙ ማስረጃዎችን ሰምቼ ነው የመጣሁት። ለማረጋገጥም ነው እዚህ ቤት የመጣሁት።
ቆይ አንተ
እያረጋገጥክ ነው። እውነታውን ግን እያመንከን አይደለም።
ትሰሚኛለሽ? አዎ እውነት እያወራችሁ ስላልሆነ ነው።
ይሄ እኮ የሚመለከት ጉዳይ አይደለም።
እኔ ይመለከተኛል፣ ይመለከተኛል።
ስራህን ጨርሰሃል? ስራህን ጨርሰህ ከሆነ ለምን አትወጣም አሁን?
እኔ ይኸውልህ ይመለከተኛል።
ሌላ ነገር ፈልገህ ነው የመጣው?
ይኸውልህ ምን ሌላ ነገር ምናምን እያልክ እንዳታስፈራራኝ።
ነው ወይስ
ትሰማኛለህ? እኔ የምፈራ አይነት ሰው አይደለሁም ሲጀምር።
እኔም ልፈራ አይደለም።
እሺ ይኸውልህ አስገብተኛል።
ቤቴ አስገብቻለሁ።
ስለዚህ እየጠየቅኩ ያለሁትን ነገር እንድትነግረኝ እፈልጋለሁ በአግባቡ።
ነገርንህ እኮ።
ከዚህ በኋላ ምንም
ሰሚኛለሽ? ዮናስ ያንቺ ፍቅረኛ እንደሆነ አውቃለሁ።
በጭራሽ።
ዮናስ ያንቺ ፍቅረኛ እንደሆነ አውቃለሁ። አዎ በእርግጥ አንተ ያጎትህ ልጅ ነው።
እሺ፣
ግን ደግሞ ሁለታችሁ ግን ደግሞ ሁለታችሁ
የአጎቱ ልጅ እንደሚቀበል ብቻ ነው የምናውቀው።
በቃ ስነ ስርዓት
ደባ አድብታችሁ ሴራችሁን ጠንስሳችሁ ነው ይሄን ልጅ ይሄን ነገር ያደረጋችሁ።
በጭራሽ የተሳሳተ። እኛ እንደውም ቆንጆ የፍቅር ታሪክ ልሰማ እንደመጣን ነው የምናውቀው።
ይኸውልህ ኤርሚያስ ይኸውልህ ተረጋግተህ ቁጭ በል አናግረኝ።
አይቻልም።
ውጣ። ምን ቤቴ እኮ ነው የመጣው።
እሺ።
ውጣ፣ ከቤቴ ውጣልኝ።
እና ምን ልትደበድበኝ?
ውጣ። አይ ውጣ፣ አከበርኩህ።
አይ ልትደበድበኝ አስበህ ነው?
ከዚህ በኋላ ላወራ አልችልም። በስነ ስርዓት በክብር ውጣ ከቤቴ።
በጣም ነው ያወራንክ።
ቤቴ
በሰላም ስናወራ ሁላ ልትረዳ
ቤት እኮ ሁሉም ሰው ቤት አለው። እስኪ ቁጭ በልና እንናገር።
ሰውዬ አቤት
በደነፋ እኮ አይደለም፣ በደነፋ አይደለም። ቁጭ ብለህ ብታናግረኝ አይሻልም?
እና ቁጭ በልለት።
ውጣ።
ልቀቀኝ፣ ልቀቀኝ፣ እንዳትነካኝ፣ ልቀቀኝ፣ እንዳትነካኝ፣ እሺ፣ ልቀቀኝ፣ እንዳትነካኝ።
No.
መውጣት ካለብኝ እወጣለሁ፣ ግን ደግሞ ተረጋግተህ እንደወጣት አታናግረኝ።
ምን አይነት ጥያቄ ነው የምትጠይቀን? እውነታውን ስንነግርህ ለምን አታምነንም?
ወጣት ነህ አይደል?
ውጣ ውጣ።
ኤርሚያስ ይኸውልህ ተረጋግተህ አናግረኝ።
ኧረ ቁጭ በል፣ ችግር የለውም።
አባ እረፍ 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 እረፍና በስርዓት እናውራ ትንሽ። ምን ሆነህ ነው አንተ በስርዓት እያናገርከው?
እኔም በስነ ስርዓት እያናገርኳቸው።
ምን ማለት ነው? ለማበሳጨት ነው የመጣው? አባ ቁጭ በል፣ ቁጭ በል።
እሺ፣ ቁጭ በልና እናውራ። ሲጀምር እኔ ጥያቄ ነው የጠየኩት። እንደዚህ እንደዚህ የሚያስደነፋ ነገር አልነገርኩም።
ትክክለኛ ጥያቄ ጠይቀህ ነው። ስለ እኔና ስለ እሱ ፍቅር አንተ ነህ እኛ ነን የምናውቀው።
እሺ በሰላም ትወጣለህ።
እየገባንም አይደለም።
በእርግጥ ሁለታችሁ ፍቅር ሊኖራችሁ ይችላል።
እና ምን ማለት ነው? ንግግርህ ምንም እየገባን አይደለም እኮ።
ይኸውልሽ፣ እኔ ላጣላችሁ አይደለም የመጣሁት፣ ግን ደግሞ ከአንቺ እውነታውን መረዳት ፈልጋለሁ።
ልታጣላ ነው የመጣኸው? አልገባንም። ነገርኩህ እኮ ሌላ አዲስ ታሪክ እየፈጠርክ ያለው አንተ ነህ።
ይኸውልሽ ማሪ ከቻልሽ
ማመን አልቻለም ነው እኔ አልገባኝም።
አይደለም ከዮናስ ጋር ልትጋቢ ነበር አልነበረም? አንቺን ለማግባት ፈልጎ መጥቷል አልመጣም?
በጭራሽ። ማለት ውጭ ያለ ሰው ቤተሰቡን ናፍቆ መምጣት አይችልም። የእሱ አጎት ነው እንዳልኩ ነው። አመጣጡ በራሱ ሁሉም ነገር surprise ነበር።
ይኸውልሽ እኔ ነገሮችን በደንብ ተናግሮኛል። Even ሁለታችሁን ያስተዋውቃችሁ ራሱ ዮናስ ነው።
እኔ እና እሱ የተዋወቅነው በስራ ምክንያት ነው።
ኤርሚያስ ማለት ምን አይነት ልብ ቢኖረ ነው ማለት የገዛ የወንድምህን እጮኛ የራስህ ሚስት ልታደርግ ይችላል?
ለምን አትወጣልኝ ነው?
ምን ነው እውነታውን እየጠየኩ ስለሆነ ነው እየተናደድክ ያለው?
አሁን እኮ ውጣልኝ ነው ያልኩት አይደል?
ለምን አታምነንም? እውነት እኮ ነው እየነገርን ያለኸው። እኔ አመጣጡ ሁላ የምር ነው።
እኔ ደግሞ ይኸውልሽ በጣም ከሚቀርባችሁም ሰው ጭምር ስለ አንቺ ማንነት፣ ስለ አንቺ አስተዳደግ፣ ስለ እያንዳንዱ ነገር በጣም ብዙ ነገር ሰምቻለሁ።
ነው ማንንም መጠየቅ ትችላለህ። እውነታው
ጠይቄያለሁም፣ ጠይቄም ነው የመጣሁትም።
ታዲያ ለምን አትረዳም? እውነቱን እያወቅህ ነው።
ተነግሮኝም ነው የመጣሁት። ምክንያቱም የተነገረኝ እኔ ዮናስ ትክክለኛ ፍቅረኛሽና አንቺ አግብቶሽ ወደ አሜሪካ ሊወስድሽ እንደሚፈልግሽም ጭምር Even ሲሄድ ኤርሚያስን ያስተዋወቀሽ ራሱ ዮናስ እንደሆነ አውቃለሁ።
በጭራሽ።
አጭበርባሪ ነህ አንተ፣ አጭበርባሪ ነህ።
እኔ ምንም የማጭበረበረው ነገር የለም።
ዝም ብለህ ነው የመጣኸው። ተልከህ ከሆነ ንገረን። ትዳራችን ልትበጠብጥ ነው እንዴ?
ትዳራችን ትዳራችን ልበጠብጥ አይደለም።
ታውቃታለህ እንዴ? ቆይ እንዴ ነው የምታውቃት አንተ?
ይኸውልህ እኔ ትዳራችሁን ልበጠብጥ አይደለም የመጣሁት። እኔ ይሄ ትዳርን ፍለጋ አንቺን ፍለጋ የመጣው ልጅ የገባበት አልታወቀም። እሱን እንድፈልግ ነው የተላኩት።
ብዙ እንዳትቆይ እዚህ ቤት አሁን።
ክፍለ ሀገር ሄዷል አለ። ዮናስን ነው አይደለ? ልንገረው፣ እያመነኝም እኮ አይደለም። ዮናስን ነው አይደለ? እንዳልኩ ከ3 ወር በፊት ነበር የመጣው። ክፍለ ሀገር ሄዷል።
ግድ የለሽም። ይኸውልሽ እኔ አሁን ብዙ ባንለፋ፣ ብዙ ጭቅጭቅ ውስጥ ባንገባ፣ ሌላ ነገር ውስጥ ከምንገባ አሁን ይኸውልሽ ቢያንስ በእርግጥ ይኸውልሽ የሰው ልጅ ነሽ።
ለምን አታምነንም? እየኖርን ያለነውን ህይወት እንደ አዲስ እኔ ራሱ ግራ እያጋባኝ ነው።
ኤርሚያስ ከሄደ በኋላ ምናልባት እናንተ ልባችሁ ተፈላልጎ ተፋቅራችሁ ሊሆን ይችላል። ሊያጋጥም ይችላል እንደዚህ አይነት ነገር ትክክል ባይሆንም ግን ደግሞ ይህን ነገር ለሱ ለራሱ ነግራችሁት ወደ መጣበት እንዲመለስ ማድረግ ትችይ ነበር።
ምንም ትክክል ያልሆነ ትዳር ውስጥ አይደለም ያለሁት እኔ።
እንደዚህ ማለት እኔ ይኸውልሽ መድረስ አይቀርም ጉዳዩ ላይ እውነታው ላይ መድረስ አይቀርም።
ስለምን እውነታ ነው ማለት ያልተፈጠረ እውነታ እየፈጠርክ ነው?
እናንተ እንደምትሉት ቤተሰቦቹ ጋር እንዳልሄደ አረጋግጫለሁ ሲጀምር።
ማለት ምን ማለት
ምክንያቱም እንደመጣ ሰምተዋል።
ነገር ግን የት እንደገባ የሚያውቁት ነገር የለም። እናቱ ጋር ልኬያታለሁ፣ ልኬዋለሁ።
እናቱ ነው የምታውቃት።
እናቱን ባወቅኩበት መንገድ አውቄያታለሁ።
ምን ማለት ነው?
እኔ ማንነቱን የማልነግራችሁ የገዛ ዘመድህ ስለ ዮናስ መጥፋት ነግሮኛል። መረጃ ተቀብያለሁ። Still እዛ አልደረሰም። ስለዚህ እባክሽን
ሰማን አለ እኮ የኛ የእነሱ ደህንነት ልንሰማ የምንችለው። አዎ አለችኝ። አለችኝ። አዎ።
እናትሽ ልጇ ሳይሞትባት ሀዘን ላይ እንድትቀመጥ ትፈልጊያለሽ?
ምን ማለት ነው? ማለት ይሄ ምን አገናኘው?
የዮናስ እናት ሀዘን ላይ ነው ያለችው።
እየነገርን ነው። እኛ ቤተሰብ ደህንነት የምንሰማው በሰው ሰውኛ ነው።
የዮናስ እናት እየተጎዳች ነው ያለችው።
ገባ? እኛ ደግሞ ሄደን እንዳንጠይቃቸው።
ምን እየሆንክ ነው? ምን እየሆንክ ነው?
እረፍ፣ እረፍ፣ ተረጋጋ።
ተረጋጋ። ቁጭ በል ተረጋጋ።
እረፍ።
ቁጭ በል ተረጋጋ። ቁጭ በል፣ ቁጭ በል። ትሰማኛለህ?
No።
ቁጭ በል አርፈህ።
እንዴ ምን ነው እንዴ? እውነተኛውን ነገር እየነገርነው ነው። እሱ እያመነ አይደለም።
ይህ መንገድ ያዋጣል? ያዋጣል ይህ መንገድ? ቁጭ በል፣ ቁጭ በል።
ስነ ስርዓት ይኑር።
ስነ ስርዓት ይኑር። አንተ ስርዓት ታውቃለህ?
ስነ ስርዓት ይኑር።
ቁጭ በል አባ፣ ቁጭ በል።
ስነ ስርዓት
ችግር የለም። የመጣው ቀን ግን ማለት ነው ይሄን ድንፋታን አበርድልሃለሁ።
ስነ ስርዓት ያዝ። ስነ ስርዓት።
ልቀቂኝ፣ ልቀቂኝ፣ ልቀቂኝ።
ስነ ስርዓታችሁን ያዙ። ውጡልን ከቤታችን።
እሺ፣ አምጪው ማይኩን ዘርበይ። ልቀቂኝ። ትሰማኛለህ? እንገናኛለን።
ነገ ለመኖር ራሱ እርግጠኛ አይደለም። እሺ።
ችግር የለም። ምን እንደምታመጣ ያለው ና ሂድ፣ ሂድ።
ስነ ስርዓት ታውቃለህ? ሲጀምር ስነ ስርዓት ለማውራት እኮ ስነ ስርዓት ያስፈልጋል።